የምትመለከቱት አብዲን መሊክ ይባላል። የአንድ የእህታችንን ገንዘብ እልክልሻለሁ ብሎ ሳይልክላት ወደ አመት
ችሁን በ social media ለምታውቁት ወንድ እየሰጣችሁ የምትበሉ ሴቶች ከዚህ ቪዲዮ ተማሩ ማለት ነው። መሊክ የክራምን ብር በላት ሲባል የነበረው ለካ የክራምን ብቻ አይደለም የበላው፣ ብዙ ሴቶችን ብር ወስዶ እስካሁን እንዳልሰጠና ሙሉ መረጃውን እስከቴ ማስገባላችሁ ይሆናል። በመጀመሪያ ቪዲዮ like፣ share አድርጉት። የክራምንን ብር በላ ሲባል እኔ ለካ ሰው አንዲትን እውነታ ካልያዘ ዝም ብሎ አያወራም ማለት ነውና ቪዲዮን እስከቴ ያስገባላችኋለሁ። Like፣ share እያደረጋችሁ ጀምሩት። السلام عليكم ورحمة الله وبركاته። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ سبحانه وتعالى በያላችሁበት ሰላማችሁን ያብዛልኝ፣ ሀገራችንም ሰላም አድርገልን ያልኩኝ እንደተለመደው በአዲስ ቪዲዮ መጥቻለሁ። ውድ እህቶቼ ማለት ነው። በተለይ social media ላይ famous ሆኖ ታዋቂ ስለሆኑ ብቻ አምናችሁ ብራችሁን አውጥታችሁ የምትሰጡ ሰዎች፣ ቆይ ሽንት ቤት እንዳላጠባችሁ እንዳልተፈተናችሁ ስንት መከራና ስቃይታችሁ ያመጣችሁትን ብር እንዴት ነው በቀላሉ social media ብቻ ለምታውቁት ወንድ አውጥታችሁ የምትሰጡት? ምን ሆናችሁ ነው? ጭንቅላታችሁ አይሰራም ነው ወይስ ምን ሆናችሁ ነው? ተው ስትባሉ ለምንድን ነው ማትሰሙት? ግዴታ እናንተ ላይ እስከሚደርስ ለምንድን ነው የምትጠብቁት? ለምንድን ነው ከሰው ማንማረው? ስንቴ ተናገረ እኮ social media ላይ ስንቴ ተናገረ። አሁን እኮ social media ሁሉም ቦታ ረቋል። ሁሉም ቦታ ሰው እያየ ነው። ግን አይኑ እያየ ለምንድን ነው ብሩን አውጥቶ የሚሰጠው ነው? ይሄ ነው ግራ የምታጋቡኝ ነገር። እና በቀደም የክራምን ብር በላት ብሎ ሲወራ ነበረ። ውሸት አይደለም እንግዲህ የሌሎቹንም ሴቶች የአንዲትን እህት የ9 ወር ደሞዟን እሰጥሻለሁ ብሎ ልክልሻለሁ ብሎ በሐዋላ ወስዶባት እስካሁን ስትለምነው እየሰጣት አይደለም። ለምንድን ነው ማትሰጣት ተብሎ እሰጣለሁ እሰጣለሁ ስል መጨረሻ ላይ ምንድን ነው ያለው? በቲክቶክ ላይ ለአንድ ሰሞን አጀንዳ ይሆናል፣ ከዛ ይረሳል፣ ምን ታመጣላችሁ ብሎ ነው ዚቶ የዘጋው እየተባለ ያለውና ተው ተው፣ والله لازم social media ላይ ስላወቃችሁት ብቻ ያንን ሰው ማንነት ሳታውቁ ሰፈራችሁ ሰው ሳይሆን ተያዥ ለሌለው ሰው ለምንድን ነው የምትሰጡት? ተው والله لازم በርካሽ እንኳን ይላክላችሁ በምታውቁት ለሰፈራችሁ ሰው ተያዥ ለሚኖረው ስጡ እንጂ እንዴት ነው ቆይ በቀላሉ ስንት ፈተናና መስዋዕትነት የከፈላችሁለትን ብር በቀላሉ እንደዚህ ለወንድ ልጅ እየሰጣችሁ ብራችሁን የምትበሉት? والله በቀደም ኡስታዝ ራሱ ስታወራ ነበረ። ኡስታዝ ጀሚላ 450,000 ሪያል የሰው አጠራቅማ ላክልኝ ብላ የሰጠችው ሰውዬ ያንን ብር ይዞ ወደ ውጭ ሀገር ነው የሸሸው ማለት ነው። ብዙ እህቶቻችን በእንደዚህ አይነት መልኩ እየተበላችሁ ነው። ደግሞ አሁንም እየሰማ ያለው ምንድን ነው? Comment ላይ ትገቡና ሀዋላ የምታውቁ ከሆነ ንገሩኝ። ቆይ ሀዋላ የሚያውቅ ሰው ቆይ እንዲህ በቀላሉ ነው እንዳውጥታችሁ የምትሰጡት? ለምንድን ነው ማትማሩት? ከአንድ ሰው ለምንድን ነው ማትማሩት? ሁሌ እኛ ሁሌ የአረብ ሀገር ሴት መባል አለብን እንዴ? የውጭ ሀገር ሰዎች እኮ አይበሉም ያውቃሉ። ግን እኛ የአረብ ሀገር ሴት እኮ ብሯን ያየችበትን ፈተና አይታ አምጥታ ለማንም ነው የምትሰጠው ተብሎ በአንዷ ሰበብ የሁላችንም ስም የሚጠፋው ለምንድን ነው? Social media ብቻ ስላወቃችሁ ጥሩ ልብስ ስለለበሰ ስላማረ ቆንጆ ስለሆነ ጸጉሩን ስለፈረዘ ብቻ ታማኝ ነው ማለት አይደለም። ተው والله لازم ራሳችሁን አታራክሱ። በራሳችሁ ገንዘብ ሰበብ አትሁኑ። ሰው እንዲወነጀል አታድርጉ። ብር ማንንም ያሳስታል። ተው والله لازم የገዛ ሚስቱን ብር የቀማ ሰውዬ ቆይ እናንተን ብር እንዴት ነው? የልጆቹን እናት እኮ አውጥቶ ልጆቹን እናት እኮ ፈቶ ነው ሌላ ሚስት ያገባው። ያችን እንትኗን ሳይወጣ ማለት ነው። ስንት በደል እንደበደላት በቀደም ስትናገር ነበረ። ቆይ ቪዲዮዋንም ነገ አሰማችኋለሁ ምን ሲያደርጋት እንደነበረ። እክራም ግን ከሱ ጋር ስትገናኝ እኔን ሳይፈታኝ ነው እኔን ሳይፈታኝ እኔ ችግር ላይ ውስጥ ሆኜ ሀገር ገብቼ ብር ላክልኝ ያልኩት ብር ሳይልክልኝ ለልጆቹ ምንም ወጪ ሳያደርግ ቤተሰቦቹን ስለምን በራብ ልንሞት ስንል ወደ ቤተሰቦቼ ተመለስኩኝ። ከዛ መጨረሻ ላይ ግን ብር ላክልኝ ስለው ቦለከኝ። ከዛም ከእክራም ጋር ግንኙነት ጀምሮ ነበረ ፈታሻለሁ ብሎ በቃ እኔም ሲያሰቃየኝ ፍችን መረጥኩኝ። ከዛም ፈታኝና እኔ ልጆችን ወደ ቤተሰቦቼ ወስጄ እኔ በሀገር በገባው እሱ ባገባ በ15 ወደ ስደት ተመለስኩኝ ትላለች ማለት ነው። ለልጆቹ ከይር የሌለው ሰው እንዴት ነው ለሌላ ሰው ከይሩ የሚኖረው? ተዉ والله لازم ተማሩበት እህቶቼ። አሁን ደግሞ ቪዲዮ ላስገባላችሁና ተመልሼ እመጣለሁ። ግን like share አድርጉት ለሁሉም ይድረስ ማለት ነው።
እሺ፣ በምስሉ የምትመለከቱት አብዲን መሊክ ይባላል። የአንድ የእህታችንን ገንዘብ እልክልሻለሁ ብሎ ሳይልክላት ወደ አመት ሊሆነው ምንም አልቀረውም። በጣም ብዙ ወር ሆኖታል። እሷ ሰርታ ለፍታ የማዳምን ካካ አጥባ ብሩን ይሄ ልጅ በልቶ ቁጭ ብሏል ማለት ነው። እልክላታለሁ ሚኪ ተረጋጋ ብሎኝ በተደጋጋሚ እኔ እንዲልክላት ይሄ ከኔ ጋር ራሱ ጉዳዩ ከተቀመጠ ወደ 3 ወሩ ነው። ስለዚህ በላይ በማን አለብኝነት ቲክቶክ የ2 ቀንና የ3 ቀን ወሬ ነው ብሎ ነው ይሄን አሁን ብሯን እየከለከላት ያለው። እባካችሁ ይህንን duet እያደረጋችሁ መቀመጫና መቆሚያ እንድተሰጡት ልጁን እፈልጋለሁ። ይሄን የማያደርግ ሰው በራሱ ላይ ነገ እንደፈረደ ይወቅ ማለት ነው። ሁሉም ሰው ሊያውቀው ይገባል። ይሄን አብዱል መሊክ ይባላል። ይሄ ልጅ ልታውቁ ትችላላችሁ ቲክቶክ ላይ፣ እኔም በተደጋጋሚ ያውቀዋል። ስለዚህ ሁላችሁም duet እያደረጋችሁ ይሄን ልጅ እንድታጋልጡ እፈልጋለሁ። ሁላችሁም ነው share copy link እያደረጋችሁ አመሰግናለሁ። የልጅቷን ብር እንዲሰጣት አድርጉ። እሷ ላቧን ጠብ አድርጋ ልጆቿን ለማሳደግ ባደረገችው ነገር ነው ይሄን ብሯን የበላት ማለት ነው። ስለዚህ መብላት የለበትም፣ ማምጣት አለበት ብሩን። ሁላችሁም አሁኑን copy share copy share።
እና እንደሰማችሁት ነው። በጣም ነው የሚያሳዝነው ወላሂ ላዚም። እና ያለውን ሰምታችኋል። ለቲክቶክ አንድ ሰሞን አጀንዳ ታረጉኛላችሁ፣ ከዛ በኋላ የምታመጡት ነገር የለም ብሎ ነው ፎክሮ አልሰጥም ያለውና የስደት ሀገር ላይ ሆኖ ስንት ፈተናን አይቶ በስደት ላይ የመጣ ሰው ይሄንን ሴት እህቱ ላይ እንደዚህ አይነት ፈተና ሲያደርስ በጣም ነው የሚያመው። በተለይ ደግሞ በቀላል የተገኘ ሳንቲም አይደለም፣ ህይወት ተከፍሎለታል። ስንት ፈተና አይታችሁበታል። አይ ሰው አይን በልቷችሁ ሽንት ቤት እያጠባችሁ ስንት ፈተናን አሳልፋችሁ ያመጣችሁትን ገንዘብ በቀላሉ social media ብቻ ስለምታውቁት ብቻ አውጥታችሁ የምትሰጡ ሴቶች ወላሂ ጥንቃቄ አድርጉ። ግዴታ እናንተ ላይ እስከሚደርስ አትጠብቁ። ኢክራምን እኮ እንዴት ህይወቷን እንዳመስቃቀለ እያያችሁ ነው። ምን የመሰለች ድንቡሽቡሽ የነበረች ልጅ እሱን ይዛ ወደ social media፣ እሱን ትዳር ከያዘች በኋላ ወደ social media ከመጣች በኋላ ህይወቷ እንዳለ ምስቅልቅሉ ነው የወጣው። እናም አሁን ያለው ህይወቷና የበፊት ህይወቷን ተመልከቱት። መልኳ ተቀይሮ በፊት የነበረች የሆነ አበባ የምትመስል ልጅ እንደዚህ ሆና እንደ ተልጅ ማለት ነው፣ እንደ በረዶ ሟምታ አሁን ላይ አጥንቷ ነው የቀየረ የቀረው። መልኳ ተቀይሮ ጦቅራ አይታ አስባችሁታል። በሀሳብና በጭንቀት ማለት ነው። ከዛም እኮ ባገባት በ3 ወሯ ነው የፈታት። እሷ ግን ያን ሁሉ ህመምና ስቃዩን በውስጧ ይዛ አምቃ ይዛ social media ላይ ስትመጣው ይሄ ያንም ያም ተነስቶ ያም ተነስቶ እየተሳደባት የውስጧን በውስጧ ይዛ ይሄው አሁን ላይ በሽተኛ ሆና ነው ያለችው። አላህ ይድረስላት፣ ሀቋንም ያውጣላት። እና ተው እህቶቼ፣ social media ብቻ ስላወቃችሁት ወንድ አውጥታችሁ ብራችሁን የምትሰጡት እንደው በቀላል እንዳመጣችሁት ነገር ኧረ ተው ወላሂ ላዚም፣ እኔ ወላሂ ላዚም አንድ ብር ስትበላብኝ እናደዳለሁ። አረቦቹ ሲያስቀሩብኝ ማለት ነው። እንዴት ነው የ9 ወር ደሞዛችሁን አሳልፋችሁ የምትሰጡት? ተው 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 ብያለሁ። የዛሬ ቪዲዮ ይህንን ይመስል ነበረ። Like share አድርጉ። ስለተከታተላችሁ አመሰግናለሁ። አላህ ከክፉ ነገር ይጠብቃችሁ። እኛንም እንደዚህ ከአጭበርባሪ፣ እንደዚህ የሰው ሀቅ ከሚበሉ ወንዶች አላህ ነጃ ይበለን። የእያንዳንዳችሁ በሰው የተበላችሁ ሀቃችሁን አላህ ያውጣላችሁ ይላለሁኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።